شكرا لك ربي، حمدا لك ربي، أبركت حياتي بأجمل عطية. شكرا لك ربي، حمدا لك ربي، أبركت حياتي بأجمل عطية. يا فاضلي كنز القلب ونور العين، يا محمدي. يا فاضلي كنز القلب ونور العين، يا محمدي. كن كمحمد في البذل.
የእሱን ጉድለት የሚሞላው አካል ቤተሰቦቹ ሊሆኑ ይችላሉ። የእሱን ጉድለት የሚሞላው አካል የትዳር አጋሩ ልትሆን ትችላለች። የእሱን ጉድለት የሚሞላው አካል ከጌታው ጋር ያለው ወሲቃ ወይም ግንኙነት፣ ጠንካራ ግንኙነት ሊሆን ይችላል። በማንኛውም አጋጣሚ የሰው ልጅ ፈላጊ ነው ማለት ነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም الرجل على دين خليله የሚሉት። የሰው ልጅ በወዳጁ እምነት ላይ ነው ያለው። ማዕናው ምንድን ነው? በተፈጥሮ ተጽዕኖ የሚያሳድርብህ በጣም ብዙ ሰው ይኖራል ማለት ነው። ግን አንተ የራስህን ማንነት ትለቃለህ ወይ? ሌላ ጥያቄ ነው። ሰውየው በአንተ ላይ ተጽዕኖ ያሳድርብሃል እንጂ የአንተን ማንነት ሙሉ ሙሉ አሳጥቶ ተከታይ ሊያደርግህ፣ የአንተን ፍላጎት ሙሉ ለሙሉ አሳጥቶ ተከታይ ሊያደርግህ፣ የእሱ ሙሉ ኮፒ ሊያደርግህ ይችላል ወይ? አይቻልም። Completely አይቻልም። ለዚህም እናታችን አይሻ ነቢዩ ሰለላሁ ዐለይሂ ወሰለም የጠየቀቻቸውን የቁርአን አንቀጽ በደንብ መረዳት ነገሩን ግልጽ ያደርጋል ብዬ አስባለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሶስት ሰዎች ወይም የሶስት የሰውነት ደረጃ ያላቸው ሰዎች ሶስቱም የጀነት እንደሆኑ ተገልጸዋል። አይደለ? የመጀመሪያ ደረጃዎች السابقون بالخيرات ናቸው። የመጀመሪያ ደረጃዎች السابقون بالخيرات የምንላቸው በመልካም ስራ የፈጠኑ፣ መጥፎ ነገር የማያገኛቸው፣ ፍጹም ከአላህ ጋር ያላቸው ግንኙነት የጠነከረ የሚባሉ ሰዎች እና አንቢያዎቹ ማለት ናቸው። ከዚህ ቀጥሎ ሁለተኛ የሰው ልጆች ደረጃ አለ። ወለም ዘለም የሚል፣ መጥፎ የምታገኘው ነገር ግን መጥፎን ቶሎ የሚያርም፣ ولا يصرون على ما فعلوا وهم يعلمون የተባለው ማለት ነው። እያወቁ ስራቸው ላይ ፍጹም የማይዘወትሩ ሰዎች አሉ። እነዚህ ሁለተኛ ሰዎች ምን አይነት ሰዎች ናቸው? ከአላህ ጋር ያላቸው ግንኙነት በጣም ጠንካራ ነው፣ ወሲቅ ነው። ነገር ግን መጥፎ ነገር ላይ ታገኛቸዋለህ። ሶስተኛ ደረጃ ላይ ያሉ ሰዎች ደግሞ አሉ። ሁሌም የወንጀል ዳባ የማይጠፋቸው ሰዎች ማለት ነው። ድክታቸው ሁሌ ስራቸው በሙሉ እዛ ላይ የሚገለጽ የሆኑ ሰዎች አሉ። እነዚህ ሶስቱም ሰዎች ግን አላሁ ዐዘ ወጀል መንገዱ ሱቡለ ሰላም ነው። ጀነት ሰላም ናት። ወላኪን ሱቡል ጀምዕ ነው። መንገዱ በጣም ብዙ ነው። ሶስቱም ደረጃ ሰዎች ወደ ጀነት ይገባሉ በማንኛውም አጋጣሚ ማለት ነው። ምንድን ነው የሚያሳየው ይላሉ ኢብን አልቀይም ረሒመሁላሁ ተዓላ ወረዲየላሁ ዐንሁ ፊ ኪታቢሂ መዳሪጅ ሳሊኪን። እነዚህ ሶስት የሰው ልጅ ደረጃዎች መገለጻቸው በምንም አይነት ሁኔታ ሶስት ሰዎች አንድ መሆን እንደማይችሉ ያስረዳናል። በተግባራቸውም፣ በሀሳባቸውም፣ በአይነታቸው ግን አንደኛው የአንደኛው ናፋቂ ነው። ነፍሱ አንደኛው ለአንደኛው ጓጊ ናት። ሁሉም ሳቢቁነ ቢልኸይራት ቢሆኑ ይመኛሉ። ለዛ ነው አላህ ምን አለ? እነዚህ ሰዎች መከተል ግዴታ ነው አለ። ማንን? አልአንቢያ፣ አንቢያዎቹን መከተል ግዴታ ነው። ሊአን ተኩነ ሳቢቀን ቢልኸይር፣ መልካም እንድትሆን። ነገር ግን እዛ ደረጃ ላይ ለመድረስ ያለህ እድል በምትሰራው ስራ ልኬት ነው የሚሆነው። ይሄ እንግዲህ ተግባር ላይ የሚገለጽ ነው። ሀታ ሀሳብ አንዳንድ ሰው እንግዲህ በሀሳብ እኩል የሚሆን ይመስለናል። በሀሳብ አንድ አይነት የሚሆን ይመስለናል። አላሁ ዐዘ ወጀል የሀሳብ ምንጮችን ለይቷቸዋል። እንኳን ሀሳቡ የሀሳብ ምንጭ ምንድን ነው? ሀሳብ ይፈልቅባቸዋል የሚባሉ ነገሮች የመጀመሪያው ነገር ከባቢ ነው አይደል? ዙሪያ የምትኖርበት አካባቢ በሙሉ ሀሳብ የመፍለቂያ መንገዶች ናቸው አይደል? አላሁ ዐዘ ወጀል።